ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ጅንጅብል አስደናቂ የጤና ጥቅም እነሆ ለእናንተ እናካፍላችኋለን። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ቪዲዮውን ሲጀምሩት like ማድረግ አትርሱ። ለቻናላችን ደግሞ አዲስ ከሆናችሁ ዩቲዩብ ላይ ስለ ጤና፣ ስለ ውበት ጠቃሚ ነገር መስማት ፈልጋችሁ ከመጣችሁ ይህ ትክክለኛ ቻናል ነው። Subscribe እያደረጋችሁ ቤተሰብ ሁኑ። በዛሬ ቪዲዮአችን ላይ እንግዲህ ስለ አስደናቂው ጅንጅብል አስደናቂ የጤና ጥቅም እንነግራችኋለን። ጅንጅብል እንግዲህ ሻይ ላይ አድርገን ከመጠጣት ውጪ ምን አይነት ጥቅም እንዳለው አብዛኛው ሰው አያውቅም። ጅንጅብል ግን እጅግ በጣም በርካታ የጤና ጥቅሞችን የያዘ ነው ማለት ነው። ስለዚህ ጅንጅብል ብንጠቀም በርካታ የጤና ጥቅሞችን እናገኛለን። ዝንጅብል ስኬታማ የቤት ውስጥ የተፈጥሮ ፈዋሾች ተብሎ ተገልጿል ማለት ነው። እንግዲህ በቤታችን ውስጥ ተጠቅመን ፈውስ ልናገኝባቸው ከምንችላቸው አይነቶች አንዱ ምንድነው? ዝንጅብል ነው። ዝንጅብል ለጥገኛ ተዋሲያን ህመሞች አስደናቂ ፈውስ ይሰጣል፣ ሲሰጥም ቆይቷል። ለጥገኛ ተዋሲያን ህመሞች ዝንጅብል አስደናቂ ፈውስን ሲሰጥ ቆይቷል ማለት ነው። ዝንጅብል በዓለም ላይ የተረጋገጠ መድኃኒት ወይም ፈዋሽ መድኃኒት ተብሎ ተቀምጧል ማለት ነው። በዝንጅብል ውስጥ ብዙ አይነት ንጥረ ነገሮችና ቫይታሚኖች አሉት። በውስጡ ካሉት ቫይታሚኖች እናንሳ ብንል ቫይታሚን ሲ፣ ማግኒዥየም እና በሌሎች ማዕድናት እጅግ በጣም የበለጸገ ነው። እንዲሁም በተለያዩ በሽታዎች እንዳንጠቃ ጭምር የመከላከል አቅም አለው። ማዕድናት ቫይታሚኖችንም ስለያዘ አቅማችንን የማደስና ለበሽታ በቶሎ እንዳንጋለጥ የማድረግ አቅም አለው። እንግዲህ ዝንጅብል ቁርጥማትን ፈውስ ይሆናል ወይም የቁርጥማት ችግር ሲገጥመን፣ የሆድ ህመም ችግር ሲገጥመን ፈውስ ሆኖ ያገለግላል። እንግዲህ የዝንጅብል አስደናቂነቱ ከዚህ ይጀምራል። ዝንጅብል ካንሰር በፋርማሲ መድኃኒቶች የበለጠ ከሚሸጡት መድኃኒቶች ባላነሰ መልኩ ለጤና ጥቅም ይሰጣል ማለት ነው። ዝንጅብል በጤናው ዘርፉ ምን አይነት ጥቅምን ይሰጣል ካላችሁኝ የምግብ መፈጨት ስርዓትን ያፋጥናል፣ ያቀላጥፋል። ምግብ ከበላን በኋላ ሆዳችንን የሚከብደን የምግብ መፈጨት ስርዓት ችግር ካለብን ዝንጅብልን ብንጠቀም የምግብ መፈጨት ችግርን በቶሎ የማቀላጠፍ አቅም አለው። ከጉዞ ጋር ተያይዞ የሚመጣውንና በእርግዝና ጊዜ የሚከሰተውን የማቅለሽለሽ ስሜት ያስወግዳል። በይበልጥ መኪና ውስጥ ወጥተው ማያውቁ ሰዎች ወይም በጉዞ ምክንያት ረጅም ጉዞ ስንጓዝ ማቅለሽለሽ ስሜት ከተሰማንና እርግዝና ላይ ደግሞ የማቅለሽለሽ ስሜት ከመጣ ዝንጅብል በከፍተኛ ሁኔታ የማስታገስ አቅም አለው። የጡንቻ ህመምን ምን ያደርጋል? ይቀንሳል ወይም ህመሙን ያስታግሳል። የጡንቻ ህመም ሲከሰት፣ የጡንቻ መጨማደር ሲከሰት፣ በአጠቃላይ ጡንቻ ላይ የሚከሰቱ ህመሞችን ለመቀነስ ፋታ ለማግኘት ጅንጅብል በጣም ጠቃሚ ነው። በገን መገጣጠሚያ አካላትና እብጠት ከተፈጠረ፣ በመገጣጠሚያ አካላት ህመም እብጠት ከተፈጠረ ያንን ህመም ይቀንሳል፣ ያስታግሳል። መገጣጠሚያ ላይ እብጠት ካለ፣ ጡንቻዎች ላይ ህመም ካለ ያንን ህመም ለመቀነስና ለማጥፋት እንዲሁም ለማዳን ይጠቅማል። እንዲሁም እብጠት ከተፈጠረ በከፍተኛ ሁኔታ ለመቀነስ ይረዳል። ለጉንፋንና ለመተንፈሻ አካላት ህመሞች ፍቱን መፍትሄ ነው። ጉንፋን ሲከሰት እንደምታውቁት የጅንጅብል ሻይ ከፍተኛ ጥቅም ይሰጣል። እንዲሁም ጉሮሮ ቁስለት ከመጣ፣ የመተንፈሻ አካላት ችግር ከመጡ ጅንጅብልን ብቻ በመጠቀም በከፍተኛ ሁኔታ መፍትሄ እናገኛለን። በካንሰር የመያዝ እድልን በከፍተኛ ሁኔታ ይቀንሳል። በአሜሪካ ዩኒቨርሲቲ በተጠናው ጥናት በካንሰር አንድ ሰው እንዳይጠቃ ዝንጅብልን አዘውትሮ የሚጠቀም ከሆነ በካንሰር የመያዝ እድሉን በከፍተኛ ሁኔታ ይቀንሰዋል ማለት ነው። ይህ እንግዲህ በጥናትና በምርምር የተደረሰበት ነው። ለጉንፋን ለመተንፈሻ አካላት ህመም ፍቱን መፍትሄ ይሰጣል። ከላይ እንዳነሳነው ጉንፋንም መተንፈሻ አካላትም ችግር ካለ በከፍተኛ ሁኔታ ይቀንሳል። የደም ዝውውርን ያሻሽላል። ጤናማ የተስተካከለ የደም ዝውውር እንዲኖረን ጅንጅብል ከፍተኛ ሚና ይጫወታል። የልብና ተዛማጅ ህመሞችን ለመከላከል ይረዳል። እንደምታውቁት የልብ ደም ስር መደፈን፣ የኮሌስትሮል ህመም መጨመር ወይም የኮሌስትሮል መጠን መጨመር ለልብ ህመም ከፍተኛ አጋላጭ ምክንያቶች ተብለው የሚጠቀሱ ናቸው። ጅንጅብል ደግሞ ስንጠቀም ደም ስሮቻችንን በማጽዳት ለእነዚህ ችግሮች እንዳንጋለጥ በከፍተኛ ሁኔታ ጥቅም ይሰጠናል። የመጥፎ ኮሌስትሮል መጠንን ይቀንሳል። መጥፎ ኮሌስትሮል በሰውነታችን ካለ ወይም ከፍተኛ የኮሌስትሮል መጠን በሰውነታችን ካለ ያ የኮሌስትሮል መጠን እንዳይበዛ ወይም ለመጥፎ የኮሌስትሮል መጠን የመጋለጥ እድላችንን በከፍተኛ ሁኔታ ያሳጥረዋል ወይም ያቆመዋል። ስለዚህ ለኮሌስትሮል መብዛት ችግር ውስጥ ካላችሁ ጅንጅብል መጠቀም ተገቢ ነው። ይሄ ደግሞ ለሴቶች ትልቅ በረከት ነው። የወር አበባን ተከትሎ የሚመጣውን ህመም ያስወግዳል።
የዝንጅብል ሻይ በጨርቅ ነክሮ ሆድ ላይ በማድረግ በወር አበባ ጊዜ የሚመጣውን ከፍተኛ ህመም ማስታገስ ይቻላል። የዝንጅብል ሻይ በጨርቅ ነክሮ ሆድ ላይ በማሰር በይበልጥ ለሴቶች የወር አበባ ህመምን ለማቆም ይረዳል። የዝንጅብል ሻይ መጠጣት የወር አበባ ህመምን ያስወግዳል። በወር አበባ ጊዜ ሴቶች ከፍተኛ የሆድ ቁርጠት ያጋጥማቸዋል። ያን ችግር ለመቅረፍ ወይም ለማዳን አንደኛ የዝንጅብል ሻዩን ነክሮ ህመሙ የሚከሰትበት ሆድ ላይ በጨርቅ ነክሮ መያዝ፣ ሁለተኛ የዝንጅብል ሻይ መጠጣት ያንን ህመም ለማስታገስና ለማዳን ይረዳል። የሰውነት በሽታ መከላከል አቅምን ይረዳል ወይም ያግዛል፣ ከፍተኛ ሁኔታ ይጨምራል። ሰውነታችን በሽታ የመከላከል አቅሙ እንዲጨምርና ጤናማ ሰው ሁነን እንድንቆይ ወይም በቶሎ በበሽታ እንዳንጠቃ ለማድረግ በከፍተኛ ሁኔታ ዝንጅብል ጠቃሚ ነው። ዝንጅብል ሰውነት ወይም ሰውነታችን በቶሎ በበሽታ እንዳይጠቃ በማድረግ በሽታ የመከላከል አቅምን ለማሳደግ በከፍተኛ ሁኔታ ይጠቅማል ማለት ነው። ስለዚህ በቶሎ በቶሎ የምትታመሙ ሰዎች ጉንፋን ሲያጋጥማችሁ በሽታ የመከላከል አቅማችሁ ከቀነሰ ዝንጅብልን ተጠቀሙ። የውጥረት ስሜትን ይቀንሳል። ውጥረት፣ መጨናነቅ፣ ድብርት ካለ የዝንጅብል ሻይ አይምሯችን ዘና እንዲልና የውጥረት ስሜትን ለመቀነስ ይረዳል። ለአይምሮ ጤንነትና የመርሳት በሽታን ይከላከላል። አይምሯችን ጤናማ እንዲሆን፣ የመርሳት ችግር ካለብን ነገሮችን ቶሎ ቶሎ ማስታወስ እንድንችልና ከዛ በተጨማሪ የመርሳት ችግርንም ለመቅረፍ በከፍተኛ ሁኔታ ይጠቅማል። የማይግሪን ህመምና ስሜትን ይቀንሳል። ማይግሪን፣ ራስ ምታት፣ ህመም ስሜት ካለ የማይግሪን ስሜትና ራስ ምታትን እንዲሁም የማይግሪን ችግርን ይቀርፋል። በደም ውስጥ የስኳር መጠንን ያረጋጋል። በደማችን ውስጥ ያለ የስኳር መጠን እንዳይጨምር ወይም ጤናማ የስኳር መጠን እንዲኖር ያደርገናል። ስለዚህ በደም ውስጥ ያለውን የስኳር መጠን ለማረጋጋት ከፈለግን ዝንጅብል ወሳኝ ሚና ነው። ከነዚህ ጥቅሞች ተቋዳሽ ለመሆን ዘወትር የዝንጅብል ሻይን መጠጣት ጠቃሚ ነው። ዱቄቱንም እንዲሁም የዝንጅብል ውሃን መጠቀም ይመከራል። ማሳሰቢያ፣ ዝንጅብል ምን ጉዳት አለው? በጣም ዝንጅብል ሲበዛ የልብ ምትን ይጨምራል። የማይድን የጨጓራ በሽታ ተጋላጭ እንድንሆን ያደርገናል። ስለዚህ ዝንጅብልን አብዝቶ መጠቀም ወይም ከመጠን በላይ ዝንጅብልን መጠቀም ለጤናችን ከፍተኛ ጉዳት ያመጣል። አደራ ዝንጅብልን በሻይም ስትጠቀሙ በውሃውም መልኩ ብትጠጡት በብዛት መጠቀሙ አንደኛ ጨጓራችሁን በማቁሰል የጨጓራ ህመም ያስከትላል። ከዛ በተጨማሪ የልብ ምትን የልብ ፍጥነትን በመጨመር አደጋ ላይ ልትወድቁ ትችላላችሁ። ስለዚህ ምንም ነገር ስትጠቀሙ መጠን፣ ልኬት ማወቅ ተገቢ ነው። ከመጠን በላይ መጠቀሙ ጉዳት ሲያመጣ፣ ውሃ እንኳን ከመጠን በላይ ብትጠጡ፣ ማር እንኳን ከመጠን በላይ ብትመገቡ ከፍተኛ ጉዳት ያመጣል። ስለዚህ ነገሮችን በትክክለኛው መንገድ ተጠቀሙ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን፣ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስትጀምሩት like፣ share ማድረግ አይረሳ።